ወደ አዲስ አበባ ጉዞ ለማድረግ አርባ ምንጭ ኤርፖርት እገኛለሁ። በኤርፖርቱ ዙሪያ በርካታ እጽዋት ይገኛሉ። እጅግ ለአይን ማራኪ ናቸው። አውሮፕላናችን ለማኮብኮብ ተንደረደረ። ትንሽ እንደተንደረደረ ወደ ሰማይ መነሳት ጀመረ። ወደ ሰማይ እያኮበኮበ እንደተነሳ በቀጥታ አባያ ሐይቅ ላይ ራሴን አገኘውኝ። አባያ ሐይቅ ለሚመለከቱት እንግዲህ ሰማይ ይመስላል። በእርግጥ የውሃው color ጠቆር ያለ ነው። እንግዲህ ጉዟችንን ጀምረናል። የአውሮፕላኑ የመጀመሪያ ጉዞ በሐይቅ ላይ ይሆናል። አባያ ሐይቅ ላይ አባያ ሐይቅን አሻግሬ የአካባቢውን መልካም ምድር እየቃኘው እገኛለሁ። እጅግ በጣም ሰፊ ነው ሐይቁ። በአባያ ሐይቅ ውስጥ የሚገኙ የተለያዩ ደሴቶችን በካሜራዬ zoom እያረግኩኝ መመልከት ጀመርኩኝ። በርካታ ደሴቶች በሐይቁ ውስጥ ይገኛሉ። በአይምሮዬ ውስጥ እነዚህ ደሴቶች ውስጥ እውን የሰው ልጅ ወይም የተለያዩ እንስሳት ይኖሩ ይሆን ወይ የሚል ሀሳብ በአይምሮዬ እየተመላለሰ እነዚህን ደሴቶች ወደፊት ከቻልኩኝ ሄጄ እመለከታለሁ የሚል ሀሳብም በውስጤ እየተመላለሰ አሁንም ጉዟችንን ቀጠልን። በርካታ ናቸው በአባያ ሐይቅ ውስጥ የሚገኙ ደሴቶች። በአባያ ሐይቅ ውስጥ የሚገኙ ደሴቶች በመጠናቸውም የተለያዩ፣ ገዘፍ ያሉ፣ አነስ ያሉ፣ እርስ በርስ የተያያዙ፣ ደግሞም ተነጥሎ ብቻቸውን ያሉ፣ በመሃላቸው እጽዋት የሚታይባቸው፣ አንዳንዶቹ ደግሞ የመሬት አካል የሚታይባቸው ናቸው። እንዲሁ እየቃኘን ጥቂት እንደተጓዝን ምዕራብ አባያ ከተማን ቁልቁል መመልከት ጀመርን። ከተማዋ ቁልጭ ብላ ትታያለች። እንግዲህ ከሐይቁ ትንሽ ርቀት ውስጥ እንደምትገኝም መመልከት ይቻላል። በአባያ ሐይቅ ውስጥ በመጠኑ ገዘፍ ያለ ደሴትም ይገኛል። ይሄው ደሴት በእርግጥም ሰዎች የሚኖሩበት እንዲሁም በርካታ እንስሳት ሳይኖሩበት አይቀርም። የአባያ ሐይቅን ልዩ ገጽታ በካሜራዬ እየቀረጽኩኝ በአይኖቼ ደግሞ አሻግሬ የተጎናጸፋቸውን ደሴቶችና ልዩ ገጽታውን እየቃኘውኝ ወደፊት እነዚህን ደሴቶች ለመጎብኘት ለራሴ ቃል ገባሁኝ። አባያ ሐይቅ ልዩ የቱሪዝም መዳረሻ ስፍራ። ሰላም ይብዛላችሁ።